የኢትዮጵያ ብሔራዊ ባንክ ሰሞኑን የኢትዮጵያን የፋይናንስ ዘርፍ አደጋና ደህንነቱን የዳሰሰበትን የ financial stability report ለሁለተኛ ጊዜ እንካችሁ ብሏል። በ2023 ለመጀመሪያ ጊዜ የ financial stability ሪፖርትን የለቀቀው ብሔራዊ ባንኩ የ2024 ሪፖርቱን እንግዲህ ሰሞኑን እንካችሁ ብሎ የሀገሪቱ የፋይናንስ ዘርፍ በአጠቃላይ ምን አይነት የደህንነት ደረጃ ላይ አለ፣ ምን risk ኦች፣ ምን አደጋዎች አሉበት፣ ደህንነቱ ምን ይመስላል የሚለውን ነገር የደረሰበትን መረጃ ሪፖርቱን ሰጥቶናል። እሱን ዛሬ በዚህ ቪዲዮ እንመለከታለን። ይህ መረጃ እንግዲህ በፋይናንስ ሴክተሩ በተለይም በባንኮች ውስጥ ብራቸውን invest ላደረጉ፣ አክሲዮን ላላቸው ሰዎች፣ ለባለቤቶቹ በጣም ወሳኝ ነው። ጤንነቱን ስለምንለካበት፣ ብራችንን እዛ ለምናስቀምጥ፣ ብር ከዛ ለምንበደር ሁላ በጣም አስፈላጊ የሆነ ነገር ነው እና እሱን በአንድ በአንድ እንመለከታለን ዛሬ በዚህ ቪዲዮ። የተወደዳችሁና የተከበራችሁ ተመልካቾች፣ እኔ ገሜ ብርሃኑ ነኝ። በዚህ ቻናል ስለ ፋይናንስና ቢዝነስ፣ ስለ capital market በስፋት እንደምናወራ ይታወቃል። ቻናሉን እስካሁን ድረስ subscribe ካላደረጋችሁ የደወል ምልክቷን በማብራት subscribe አድርጉ። በተለይም ደግሞ አዳዲሶቹን የአፋን ኦሮሞና እንግሊዝኛ ቻናሎችን እታች በተቀመጠላችሁ link description ላይ ባለው ማለት ነው ገብታችሁ subscribe እንድታደርጉ፣ እንድታበረታቱኝ፣ ከኢትዮጵያ ውጭ ካላችሁ ደግሞ እዚህ ቻናል ላይ join በማለት ቻናሉን እንድታሳድጉ እየጋበዝኳችሁ ወደ ቪዲዮ ገባለሁኝ። So ሪፖርቱ እንግዲህ የሚጀምረው አጠቃላይ snapshot በመስጠት ነው። የኢትዮጵያ banking sector ወይ ደግሞ የኢትዮጵያ ፋይናንሱ ሴክተር ምን ይመስላል የሚለውን ነገር በመመልከት በሚጀምርበት ሰዓት አጠቃላይ የኢትዮጵያ የፋይናንስ ሴክተር አሁን ባለው በ June 2024 ማለት ነው ወደ 3.4 ትሪሊየን ብር ሀብት በእጁ እንዳለና እንደሚያንቀሳቅስ ሪፖርቱ አስቀምጧል። ይህ ማለት ከሀገሪቱ ጠቅላላ ምርት ወደ 29% የሚሆነው ገንዘብ በዚህ ዘርፍ ብቻ ይንቀሳቀሳል ማለት ነው። ታዲያ ከዚህ ውስጥ 96% የሚሆነው ገንዘብ ባንኮች እጅ ነው ያለው ወይ ደግሞ ሀብት ማለት ነው። እርግጥ በገንዘብ ቀጥታ በ cash የሚቀየር ላይሆን ይችላል ማለት ነው። So የዚህ ሀገር የፋይናንስ ዘርፍ ሲባል፣ ኢትዮጵያ ውስጥ የፋይናንስ ሴክተር ሲባል በዋናነት ተንጠልጥሎ ያለው በባንኮች ላይ እንደሆነ የሚያሳይ ነው። ስለዚህ ወደ 3.2 ትሪሊየን ብር የሚጠጋ ገንዘብ በሀብት ደረጃ በሀገሪቷ ውስጥ ባሉት ባንኮች እጅ እንደሚገኝ ነው እንግዲህ ይህ ሪፖርት ያመለከተው ማለት ነው። ስለዚህ ስለ ፋይናንስ ጤንነት ስናወራ በሀገራችን እያወራን ያለ ነው ስለ ባንኮች ነው። ስለ አደጋዎቹ ስናወራ ስለ ባንኮቹ ነው በዋናነት ማለት እንችላለን። እነዚህ 31 የሚጠጉ የግል እና የመንግስትን ጨምሮ የንግድ ባንኮች ወደ 2.5 ትሪሊየን ብር እስካሁኑ June 2024 ድረስ እንግዲህ በቁጠባ መልክ የሰበሰቡ ሲሆን ለደንበኞቻቸው ወደ 2.2 ትሪሊየን ብር አበድረው ሰጥተዋል ይላል። እርግጥ በ2024 ባንኮች ለተለያዩ ደንበኞቻቸው ያበደሩት ገንዘብ 16% እድገትን እንዳሳየ የተቀመጠ ሲሆን ይህ እድገት ግን ባሳለፍነው ዓመት ከቀደመው ዓመት ጋር ሲነጻጸር ያደገበት የእድገት ምጣኔ ቅናሽን እንዳሳየ ነው። በ2023 June በወጣው የ financial stability report ላይ ብድር በ23% አድጎ ነበረ ተብሎ የተቀመጠ ሲሆን በዚህኛው ግን ወደ 16% ነው እድገቱ፣ ትንሽ መቀነስ ማሳየቱን መመልከት እንችላለን ማለት ነው። እናም ይህም ባንኮች ላይ የተንጠለጠለ ዘርፍ እንግዲህ ከአደጋ ለመታደግ ብሔራዊ ባንክ የተለያዩ initiative ኦችን እየወሰድኩኝ፣ የተለያዩ ነገሮችን እየሰራው ነኝ ብሎ ተናግሯል። እንደነገርኳችሁ 3.2 ትሪሊየን ብር የሚሆን ሀብት በእነዚህ 31 ባንኮች እጅ ስላለም ይህ የሆነ ነገር ሆነ ማለት ከፍተኛ አደጋ ውስጥ ነውና የሚገባው። ይሄንን de-risk ለማድረግ እንግዲህ የ deposit insurance የሚባል መቋቋሙን ባለፈው ዓመት ሰምተናል። ከዛ ባለፈ ደግሞ በትልቁ ተስፋ የጣለበት እንግዲህ በቅርቡ ይጀምራል ተብሎ እየተጠበቀ በሚገኘው በኢትዮጵያ አክሲዮን ገበያ ላይ ነው። ሌላ የፋይናንሱ ዘርፍ አማራጭ ሆኖ ይመጣል ተብሎ ስለሚታሰብ ማለት ነው። እንደዚህ አይነት ስራዎችን እየሰራ ዘርፉን ትንሽ ከአደጋ ለመከላከል እየሰራ መሆኑን እንዲሁ ተናግሯል። ከዛ ባለፈ እንግዲህ ሪፖርቱ በዋናነት ያስቀመጠው እንግዲህ ለመሆኑ የ banking ኢንዱስትሪው እንዳልኳችሁ ዋነኛው እስከመሆኑ ድረስ የ banking ኢንዱስትሪው የዚህ የፋይናንሱ ዘርፍ የሀገሪቱ ዋና ዘርፍ፣ የሀገሪቱ የፋይናንስ ዘርፍ ጀርባ አጥንት ወይ ደግሞ ትልቁ ሀብት አንቀሳቃሽ እንደመሆኑ አትኩሮበት እሱ ላይ ሪፖርት ጽፏል። በዛም የመዋቅራዊ አደጋውን፣ ምን አይነት structural አደጋውን ለመመልከት ሞክሯል። እንግዲህ እንደነገርኳችሁ እነዚህ 31 ብዬ ቅድም የምነግራችሁ ባንኮች ልማት ባንክን እንደ developmental bank በሚለው ከነዚህ category ውጪ አውጥቶታል ሪፖርቱ ማለት ነው። ስለዚህ አንድ የመንግስት የንግድ ባንክ እንዳለ፣ አራት ከወለድ ነፃ አገልግሎት የሚሰጡ የግል ንግድ ባንኮች እንዳሉ፣ ስድስት ከማይክሮ ፋይናንስ ወደ ባንክነት ያደጉ ባንኮች እንዳሉ፣ የቀሩት ደግሞ መደበኛ የሚባሉ ባንኮች መሆናቸውን በመግለጽ 31 ባንኮች አሉ ብሏል። እነዚህን 31 ባንኮች እንግዲህ ብሔራዊ ባንክ በሶስት ዋና ዋና ክፍሎች ከፍሏቸዋል፣ መዋቅራቸውን ለመመልከት በሚጥርበት ሰዓት ማለት ነው። አንደኛው ትልቅ ባንክ፣ ሁለተኛው መካከለኛ ባንክና ሶስተኛው ጥቃቅን ባንክ በማለት ነው። ትልቅ ባንክ ብሎ categorize ያደረገው እንግዲህ የኢትዮጵያ ንግድ ባንክን ሲሆን ይህ ባንክ 47.9% የሚሆነውን የ banking ዘርፉን ሀብት ብቻውን ነው ይዞ ያለው ማለት ነው። ይህ ባንኩን በኢንዱስትሪው በጣም systematic ወይ ደግሞ መዋቅራዊ የሆነ አስፈላጊነት importance እንዳለው እንዲጠቀስ አድርጎታል። የዚህ ባንክ አደጋ ውስጥ መግባት፣ የዚህ ባንክ ችግር ውስጥ መግባት ለኢንዱስትሪው አደጋ በሚያስብለው ደረጃ ከፍተኛ ድርሻን ይዞ ያለ ባንክ ነው ለማለት ነው። መካከለኛ የምንላቸው አምስት የሚጠጉ ባንኮች ሲሆኑ እነዚህ ባንኮች 28.9% ወይ ደግሞ 29% አካባቢ የ banking ዘርፉን ሀብት ብቻቸውን ይዘው ያሉ አምስት ባንኮች ናቸው። በብዛት እናንተ የምታውቋቸው አምስቱ የሚባሉት ባንኮች ማለት ነው። እነ አዋሽ ባንክ እና አቢሲኒያ ባንክ፣ ኦሮሚያ ህብረት ስራ ባንክ፣ ዳሽን ባንክ እና ህብረት ባንክ ናቸው። እነዚህ ባንኮች still በ structurally ያን ያህል important ከሚባሉ ወይ ደግሞ systematic importance ካላቸው group አይደሉም፣ ወይም ደግሞ የሚገጥማቸው አደጋ ኢንዱስትሪውን አደጋ ውስጥ የሚጥል ነው ከሚባሉ group ውስጥ አልተካተቱም አንዳቸውም ማለት ነው። ጥቃቅን የሚባሉት እንግዲህ የተቀሩት 25ቱ ባንኮች 23% የሚጠጋውን ሀብት ይዘዋል። እነዚህ 25 ባንኮች አንድ ላይ still እነሱ ውስጥም systematically important የተባለ ባንክ የለም። እና እንግዲህ ከሶስቱ ክፍሎች ውስጥ መዋቅራዊ አስፈላጊ ወይ ደግሞ ለአደጋ እንዳይጋለጥ በከፍተኛው ጥንቃቄ ሊደረግለት የሚገባ ልንለው የምንችለው እንግዲህ የኢትዮጵያ ንግድ ባንክ ነው ማለት ነው። ለምሳሌ ለምንድነው እንደዚህ የተባለው ካላችሁ 10 የኢትዮጵያ ንግድ ባንክ ደንበኞች ወይ ደግሞ ገንዘብ የሚቆጥቡ 10 በጣም ትልልቅ ደንበኞቹ ገንዘባቸውን አንድ ቀን ተነስተው በአጋጣሚ ሙሉ በሙሉ ገንዘባችንን ማውጣት እንፈልጋለን ቢሉ 10ሩ ብቻ የኢትዮጵያ ንግድ ባንክ በብሔራዊ ባንክ የተቀመጠውን መስፈርት አለ፣ የ liquidity ratio ማለት ነው። ያንን liquidity ratio 15% ማስቀመጥ ያለበትን ገንዘብ ሊያጣ የሚችልበት እድል አለ። ከዛ ሊወርድበት የሚችልበት እድል አለ ማለት ነው። So ወደ እንደዚህ አይነት አደጋ ውስጥ ሊከቱት ስለሚችሉ ለዚህ ነው መዋቅራዊ importance አለው እየተባለው ማለት ነው። የኢትዮጵያ ንግድ ባንክን እንግዲህ አደጋ ውስጥ ሊከተው ይችላሉ ተብሎ ከሚታሰቡት ነገሮችና ጥንቃቄ እንዲደረግለት ከሚያደርጉት ነገሮች ውስጥ የባንኩ አብዛኛው ካፒታል ያልተከፈለ ነው እስካሁን ድረስ። መንግስት እርግጥ በቅርቡም ቢሆን promise ገብቷል ወይ ደግሞ ቃል በመግባት ይሄን ያህል ካፒታል ለባንኩ ሰጣለሁ የሚል ሰነድ ነው እንጂ ያለው በ cash እስካሁን ስላልተከፈለው ባንኩ so ስራውን በዛ መልኩ ማስኬድ የሚችልበት አይደለም። እና ብሔራዊ ባንክ እንግዲህ ይሄንን ተከታትዬ አስፈጽማለሁ፣ መንግስት የገባውን ቃል እንዲሁ እንዲያደርግ አደርጋለሁ፣ ተግባራዊ እንዲያደርግ እጎተጉታለሁ፣ እሞክራለሁ ብሎ አስቀምጧል ማለት ነው። ከእንደዚህ አይነት ነገሮች የተነሳ እንግዲህ በተለይ የኢትዮጵያ ንግድ ባንክ መዋቅራዊ አስፈላጊነት አለው ከተባሉትና በከፍተኛ ጥንቃቄ ብሔራዊ ባንክ intervention ውስጥ ያለበት ሁኔታ እንዳለ ሪፖርቱ በግልጽ ያስቀምጣል ማለት ነው። በሌላ መልኩ እንግዲህ የ banking ኢንዱስትሪውን ደግሞ በሴክተሮች አንጻር ብድርን ከመስጠት አንጻር ስንመለከተው ጥሩ የሚባል ምርታን እንዳለው ነው የተመለከተው። አሁንም በሀገሪቷ ውስጥ ለ manufacturing sector ኡ ከፍተኛ የሆነ ብድር ባንኮቹ እንዳበደሩ ነው የሚናገረው። ከዛ ባለፈ ለ export sector ኡ ሲሰጥ የነበረው ብድር ትንሽዬም ብትሆን ቅናሽ አሳይቷል። ግን ከዛ ባለፈ diversity ውን ሲመለከቱት ግን ጥሩ የሆነ ስብጥር እንዳለው ለተለይ ለ service ኡ sector፣ ለንግዱ sector፣ ለ import export ኡ sector፣ ለ manufacturing sector እያለ ለተቀመጡት ጥሩ የሚባል ስብጥር ከባንኮቹ ዘርፍ እንዳለ እንዲሁ ተቀምጧል ማለት ነው። ይሄንን በመልካም ጎኑ መዋቅሩ ለመመልከት ከሚያስችሉ ነገሮች ናቸው። ከተበዳሪ ተጋላጭነት አንጻር እንግዲህ በተለይ ባለፈው ዓመት ይሄ ተመሳሳይ ሪፖርት በወጣ ጊዜ ካስታወሳችሁ 10 በጣም ትልልቅ የተባሉ ተበዳሪዎች የብድሩን 23% ሙሉ በሙሉ በእጃቸው ይዘውት ነበረ ተብሎ ከፍተኛ ዜና ነበረ። በዚህኛው ዓመት ግን ያ ቁጥር ወደ 14.7% እንደወረደ ነው እንግዲህ የተገለጸው። እርግጥ እንዴት ወረደ ሌላ ነገር ነው። ያው ላይከፍሉ ይችላሉ አብዛኛዎቹ፣ maybe እንግዲህ ብድራቸው ተሰርዞላቸው ሊሆን ይችላል፣ በተለያዩ ምክንያቶች ሊሆን ይችላል። ነገር ግን አንድ የሰማነው ነገር እንግዲህ እነዚህ 10 ትልልቅ ተበዳሪዎች በዘንድሮ ዓመት 14.7% የ loan portfolio ን የያዙት ተበዳሪዎች ማለት እነዚህ የመንግስት የልማት ድርጅቶችና የክልል መንግስታት ናቸው አብዛኛዎቹ። So still ም ቢሆን 14.7% ማለትም ትልቅ ገንዘብ ነው። እነዚህን ከውስጡ አውጥታችሁ ይላል ሪፖርቱ። እነዚህን የመንግስት የልማት ድርጅቶችና የክልል መንግስታት የተባሉትን ምንም እንኳን ያው በስም ባይጠቅሻቸውም እንደዚህ ብሎ ጠቅለል አድርጎ ነው ያለፋቸውና የግል ተበዳሪዎችን ወይ ደግሞ የግል ነጋዴ ተበዳሪዎችን ብቻ ከወሰዳችሁ 10ሩ ትልልቅ ተበዳሪዎች ወደ 3.5% ተጋላጭነት ነው ያለባቸው ነው የሚለው። እንግዲህ ይህንን የብድር ክምችት አደጋ ለመቀነስ አዳዲስ ሕጎች በቅርቡ እንደወጡ ታውቃላችሁ። ለተመሳሳይ ድርጅት ምን ያህል percent ከካፒታል ማበደር የሚቻለው ምናምን፣ ሌላ ባንክ ሄዶ እንዳይበደሩ የሚገድቡ የተለያዩ ሕጎች ወጥተዋል እና በእነዚህ ነገሮች ይህ ቁጥር እየቀነሰ ይመጣል ተብሎ ነው የሚታሰበው ማለት ነው። ምክንያቱም አንድ አካል ላይ፣ አንድ ዘርፍ ላይ፣ አንድ ሴክተር ላይ ወይ ደግሞ አንድ ተበዳሪ ላይ የተንጠለጠለ የብድር ክምችት አደጋ ውስጥ ሊያመጣ ስለሚችል ማለት ነው። አንዱ ዘርፍ ወይ ደግሞ አንዱ ተበዳሪ የሆነ አደጋ ቢደርስበት በዛ አደጋ የ banking sector ኡ አደጋ ላይ እንዳይወድቅ ደግሞ የሀገሪቱ የፋይናንስ ሁኔታ ጤንነት እንዳይቃወስ ለማድረግ በብሔራዊ ባንክ በኩል እንግዲህ የተለያዩ ሕጎችን በሚቀጥሉት ዓመታት እየተገበሩ ለመቀነስ እንደሚሞክሩ ነው ሪፖርቱ የሚያትተው ማለት ነው። ሌላ እንግዲህ ደግሞ የጤንነት መለኪያ የሆኑ ወይ ደግሞ የባንኮችን ጥንካሬ መለኪያ የሆኑ አንዳንድ አሃዞችም እንዲሁ ተቀምጠዋል። ለምሳሌ የባንኮች የተበላሸ ብድር በ June 2024 ስንመለከተው ከባለፈው June 2023 እንደጨመረ ነው የተመለከተው። ነገር ግን 3.9% ላይ ነው የተበላሸ ብድር። ከጠቅላላ ከተሰጡት 2 ትሪሊየን ምናምን ከተባሉት ብድሮች እንግዲህ 3.9% ነው የተበላሸ ብድር የተባለው። ይህ ማለት ብሔራዊ ባንክ 5% ነው የሚያስቀምጠው እንደ መስፈርት ማለት ነው። ሁሉም ባንኮች ከዛ በታች መሆን አለባቸው የተበላሸ ብድራቸው ይላል። ከዛ መስፈርት በታች ስለሆነ ያው ጤነኛ ነው ተብሏል። ነገር ግን አንዳንድ ባንኮች ከዚህ ከተቀመጠው 5% በላይ መሆናቸውንም እንዲሁ ሪፖርቱ ያመለክታል። ይህ ማለት እንግዲህ አንዳንድ ባንኮች በጣም ዝቅተኛ የሆነ የተበላሸ ብድር ኖሯቸው አንዳንዶቹ ትልቅ ስላላቸው ነው average ኡ ወደ 3.9% የመጣውና እነዚህን እየተከታተለ ለማስተካከል እንግዲህ ብሔራዊ ባንክ እየሰራ መሆኑን አንስቷል። ይሁንና ይህ NPL ወይ ደግሞ ይህ የተበላሸ ብድር ይኑር እንጂ እነዚህን የተበላሹ ብድሮች ራሳቸው እነዛው ብድር የተበላሸባቸው ንግድ ባንኮች ከራሳቸው ትርፍ ላይ የመሸፈን ግዴታ አለባቸው፣ የ loan loss provision የምንለውን ማለት ነው። በዚህ መሰረት ሁሉም ባንኮች ከ100% በላይ ለተፈጠረው loan loss እንግዲህ provision አድርገዋል ማለት ነው። ገንዘቡን መልሰው ሰጥተዋል ማለት ነው፣ አስገብተዋል ማለት ነው። Liquidity ratio ን በምንመለከትበት ሰዓት ይሄኛው በተለይ liquidity ratio የምንለው ቅድም የነገርኳችሁን ወደ 3 ምናምን ትሪሊየን የሚባለውን ሀብት ወይ ደግሞ ገንዘብ ወደ cash በፍጥነት የመቀየርን ብቃት የሚለካ ነው እና ወደ ብር የሚቀየር ነገር ለማለት ነው እና ያላቸውን ሀብት ይህን በምንመለከትበት ሰዓት እንግዲህ ቀድሞ ከነበረበት 24% ወደ 22% መውረዱን ነው የሚያሳየው ማለት ነው። ቶሎ ወደ ብር መቀየር የሚችል በባንኮች እጅ ያለ ሀብት ማለት ነው። Still ይህም ጥሩ ነው፣ ምክንያቱም በብሔራዊ ባንክ የተቀመጠው liquidity ratio ወደ 15% ስለሆነ ማለት ነው። እርግጥ በሌሎች ጎረቤት ሀገራት በምንሄድበት ሰዓት liquidity ratio ከዚህ በጣም ያነሰ ሊሆን የሚችልበት እድል ስላለ እስካሁን እሱኛውን በጤነኛማነት ወስደውታል። ከዛ ባለፈ ግን አንዱ ትልቁ የዘርፉ የዚህ ዓመት እንዲያው ማሳያ ሊሆን የሚችለው የትርፍ መቀነስ ነው። እንግዲህ የ return on equity ወደ 24% እንደወደቀ አሳይቷል። እርግጥ እንደ reason ብሎ እዛው ሪፖርት ላይ ያስቀመጠው ነገር አለ። ለተበላሹት ብድሮች መተኪያ ወይ ደግሞ provision ተደርገው የተቀመጡት ገንዘቦች ከትርፋቸው ስለተወሰዱ ባንኮች ትርፋቸው ባሳለፍነው ዓመት ቀንሷል። የባንኮቻችን ምንም እንኳን ትርፋቸው still ጥሩ የሚባል አይነት ደረጃ ላይ ያለ ነው ተብሎ የተቀመጠ ቢሆንም ማለት ነው። ይሄ እንግዲህ በዋናነት ለባለ አክሲዮኖች ትልቅ implication አለው። በሚመጣው የኢትዮጵያ አክሲዮን ገበያ ላይ ደግሞ አብዛኛዎቹ ባንኮች listed ለመሆን በእንቅስቃሴ ላይ ከመሆናቸው አንጻር ትርፋማነታቸው ላይ የመጣው ይህ implication እንግዲህ ብዙ እንድምታ ይኖረዋል ተብሎ ነው የሚጠበቀው። ግን በአጠቃላይ የብሔራዊ ባንክ እንግዲህ የኢትዮጵያን የፋይናንስ ሴክተር ገና ያላደገ፣ በእንጭጩ ያለ፣ ብዙ የሚቀረው ብሎ ነው በሪፖርቱ የጠቀሰው። በሪፖርቱ በነገራችን ላይ ያልጠቀስኳቸው የ stress test ኦችን አካሂዶ እዛ ላይ አስቀምጧል። በተለያዩ ሁኔታዎች ውስጥ የሀገሪቷ የፋይናንስ ሁኔታ ምን ሊመስል ይችላል፣ liquidity ratio ምን ሊመስል ይችላል፣ ከ forex ጋር ተያይዘው የሚመጡ pressure ኦች ምን ሊያደርጉ ይችላሉ፣ ከ credit risk ጋር የተያያዙ non performing loan ያለው ወይ ደግሞ የተበላሸ ብድር አንጻር በተለያዩ ሁኔታዎች ለምሳሌ ድርቅ ቢመጣ፣ ጦርነት ቢመጣ ምን ሊመስል ይችላል፣ በተረጋጋ ሁኔታ፣ modest በሆነ ሁኔታ እያለ ሁሉንም ቁጥሮች አስቀምጧቸዋል። ሊኖሩ የሚችሉትን scenario ዎችም ተመልክተውበታል። እነዚህን ይዞ እንግዲህ የኢትዮጵያ የፋይናንስ ሴክተር ገና እያደገ ያለና በእንጭጩ ያለ በሚል በተለይ በተለይ ደግሞ ንግድ ባንክ ላይ ያለው concentration ከፍ ከማለቱ አንጻር ያንን de-risk የማድረግ፣ ያንን የመቀነስ ስራ በስፋት ሊሰራ እንደሚገባ፣ በተለይ ደግሞ ንግድ ባንክ systematic importance ካላቸው የፋይናንስ ተቋማት ውስጥ ብቸኛው በመባል በሪፖርት ውስጥ ተጠቅሷል ማለት ነው። ለአብዛኛዎቻችን እንግዲህ ከዚህ መመልከት የምንችለውና takeaway ሊሆነን የሚችለው ነገር ባንኮቻችን ያው safe እንዲሆኑ፣ ባንኮቻችን ጠንካራ እንዲሆኑ፣ sound የሆኑ ባንኮች እንዲሆኑ በተቆጣጣሪው አካል ብዙ ስራዎች እየተሰሩ እንዳሉ ማሳያ የሚሆኑ ነገሮችን እንመለከታለን። Still ግን risk ኦች እንዳሉባቸው የሚያመለክቱ ነገሮችንም እንዲሁ መመልከት ችለናል ማለት ነው። ብድር መበላሸት ተጋላጭነት አንጻሮች አንዳንድ risk ኦች እንዳሉባቸው ማየት እንችላለን። በተለይ investor ኦች ደግሞ በ banking sector ውስጥ አክሲዮኖችን የገዙ ሰዎች ደግሞ የትርፍ መቀነስ የሚባለው ነገር ሊቀጥል የሚችል ነገር ሊሆን እንደሚችል እንዲሁ መገመት አያቅተንም ማለት ነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ የሁለተኛው የኢትዮጵያ financial stability report እንግዲህ በአጠቃላይ እንዲህ እንደነገርኳችሁ ነው። ይህንን ቻናል እስካሁን ድረስ subscribe ካላደረጋችሁ የደወል ምልክቷን በማብራት subscribe እንድታደርጉ ጋብዛችኋለሁ። ቪዲዮን ከወደዳችሁት like ና share ማድረግ፣ ጥያቄና አስተያየታችሁን ደግሞ comment section ላይ መጻፍ እንዳትረሱ እያልኩኝ፣ በተለይ ከኢትዮጵያ ውጭ ያላችሁ join በማለት ቤተሰቡን አሳድጉ ቻናሉን፣ የአፋን ኦሮሞና እንግሊዝኛ ቻናሎችንም እንዲሁ subscribe አድርጉ እያልኩኝ እየጋበዝኳችሁ እስከ ቀጣይ ሳምንት ድረስ ቸር ያሰማን እያልኩ መሰናበታችሁ እኔ ገሜ ብርሃኑ ነኝ።